አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ስደተኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። አሁን ፈጅር ላይ ነው። መብራት ላጠፋ ሊሄድ መጥቼ ነው፣ ላጠፋ መጥቼ ነው ማለት ነው። ብዙም አየሩ ጎምየት ላደርጋችሁ ብዬ ነው ማለት ነው። ፈጅር ሰግደን ውሽ ፈጅር ሰዓት አሁን ወደ 5 ሰዓት አካባቢ ነው እና ፍጡር እዚህ ነበረ። ያው እንግዳ አልመጣም። እንግዲህ እንግዳ ሲመጣ ግን በዚህ መልኩ አይደለም የሚፈረሸው፣ ጭማሪ ነገራቶች አሉ ማለት ነው። እነዛ ብፌ ምናምን ይሰራል ምናምን ምናምን ነገር ሙሽ እነዚህ ብቻ በቂዎች አይደሉም። ስለዚህ ውሃ ይፈልቃል ከዚህ ማለት ነው። ይሄ የምታዩት ውሃ ይፈልቃል እና ሰዓቱ አሁን 6 ሰዓት አካባቢ ሲሆን ውሃ ይፈልቃል። ብዙ ቦታዎች አሉ። ስድስት ነው፣ ስድስት ቦታ ነው ምናምን ነገር አለ እና ለረመዳን ነው እንደዚህ። ይሄ ወደ ታች ቤት ነው፣ ግን ቤታችን ግን ፎቅ ነው፣ እዛ ነው ማለት ነው። ወደዛ ነው ግን ይሄ ታች ነው ማለት ነው። ሀዲቃው እንደዚህ ይመስላል ውድ ቤተሰቦቼ ማለት ነው። እና ላስጎብኛችሁ ብዬ ነው። እና እነዚህ ነገራቶች ካልተነሱ ውሃው ስለሚፈልቅ ሁሉም ቦታ ውሃ አለው፣ ተተክሏል። ወደ ስድስት ነው። እዚህ አካባቢ አንድ የተቀበረ አለ፣ እዛች ገም አለ ሶስት ነጠብጣብ የሚታየው እዚህ አካባቢ ራሱ አለ ማለት ነው። ቧንቧ ትታያለች። ይህ ፉርጭ አልኩኝ ጨፋለ እና ወፎቹ ደስ ይላል ጀው ማለት ነው። እና በዚሁ ልቅረጽላችሁ ብዬ ነው ማለት ነው። ላስጎበኛችሁ ብዬ ነው ውድ ቤተሰቦቼ። ሀበጋ አለ። በነገራችን ላይ ለረመዳን እንደዚህ የተዋበው ማለት ነው። እዛች ገም ያለው የሚታያችሁ ከሆነ ይበራል ማለት ነው። ብልጭ ድርግም ይላል ልክ እንደነዚህ እንደዚህ ሀበግ አለ፣ ናና አለ፣ የተለያዩ ወርዶች አሉ። የሚፈለገው ቦታ እዚህ ቤት አናጣም ማለት ነው። እዚህ ቦታ አናጣም፣ ሁሉም ነገር አለ ማለት ነው። እና እነዚህ ጣውላዎች ካልተነሱ ውሃ ያበሰብሳቸዋል ማለት ነው። ግድ ደግሞ መነሳት አለባቸው። እና ገጠመኝ ነው አስለን ረስቻቸው ነበረ። ገጠመኝ ነው ቆሻሻ ላወርድ ስመጣ ያየኋቸው ማለት ነው። ካልተነሱ ችግር ነው እላቸዋለሁ። ይሄኛው የስጋ መጥበሻ ነው። ሀበግና ናና ወደዛ ናቸው። ይሄም የስጋ መጥበሻ ነው። ይሄኛው ደግሞ በጣም አኪድ ሬት ነው ማለት ነው። አታውቁትም ብዬ አልልም፣ ታውቁታላችሁ። ግን እኛ ጋር ያው እኔም ሴትዮዋም ችለተኛ ስለሆንን የተጠቀመን አይደለም። ሰውየው ተጠቀሙ ይላል፣ ግን ቆርጠንበታል፣ ግን እንረሳለን። እኔም ሴትዮ በጥቅሉ እኔ እንዴት እንደሚደረግም አላቅም። ወላኪን ፈጭተን ፊታችን ላይ እናደርጋለን ማለት ነው። ፈጭተ ነው ከዚህ እንቆርጥና ፈጭተ ነው ፊታችን ላይ እናደርጋለን ማለት ነው። በወቅቱ ብንጠቀም በጣም አሪፍ ነው። በነገራችን ላይ ግን እንጀምርና እንተዋለን፣ እንጀምርና እንተዋለን። ሀቂቃ አሁን በጣም የሚፈልጉ እህቶች አሉ። ይሄኛው ማለት ነው ሬት እንትኑ ጅሌ የሚፈልጉ እህቶች አሉ፣ ግን አያገኙትም። እኛ ጋር ደግሞ እኔ ጋር ለምሳሌ ቆርጬ መውሰድ እችላለሁ፣ ግን አሁን እፈቀፍቀውና ደግሞ አልጠቀምበትም። ስለዚህ እንትን ይለኛል ማለት ነው። ችለተኛ ነኝ እና በጣም የሚፈልጉ እህቶች ይኖራሉ፣ ግን እኛ ጋር በጣም ቸለተኛ ነን እላችኋለሁ ውዶቶቼ። እና እንዴት ተደርጎ እንደሚጠቀም ግን ካወቃችሁ ሀቂቃ comment ላይ ጻፉልኝ ማለት ነው። ለጸጉር ጥሩ ነው ይባላል። ለጸጉር ለፊትም ግን ጥሩ ነው። እኛ የምንጠቀመው በነገራችን ላይ ለፊት ነው፣ ግን እንዴት ተደርጎ እንደሚጠቀም ሁላ አናውቅም። ሴትዮዋ ለፊት ጥሩ ነው ብላ ነው የምትቀባው፣ ግን ምን ዋጋ አለው? እንይዘዋለን እንተዋለን ማለት ነው። ማፊሽ ፋይዳ እና አንድ ነገር ዘወትር ስንቀባ ከያዝነው ይጠቅመናል ማለት ነው። ግቢያችን ሰፊ ነው። እነዚህ ትርምስምስ ብለዋል። አሁን ቦታ ቦታ ላደርግ ነው ማለት ነው። አስቀምጫችሁ ባደርግ ደስ ባለኝ፣ ወላኪን ካሜራ ሚይዝልኝ ስለሌለ ይሄን ያክል እንደው ከጎበኛችሁ ግቢያችን ሰፊ ነው። እዛ ጋር parking ነው፣ መኪናዎች ማቆሚያ ነው። እንዲህ ይዞርና እንዲህ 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 ይዞርና እንዲህ ይዞርና እንደዚህ ይዞርና አሁን ውሃው ይፈልቃል ማለት ነው። ውሃው ከፈለቀ 6 ሰዓት ላይ ነው የሚፈልቀው። ከፈለቀ አደጋ ነው። እነዚህ ያበሰብሳቸዋል። ግዴታ መነሳት አለባቸው። ወደዛ እስከዛ table ኡ ላይ ነው ማስቀመጣቸው ማለት ነው። ካልሆነ ያበሰብሳቸዋል ማለት ነው። እነዚህ ወንበሮቹ ችግር የለውም። ዋናው ግን እስፖንጆቹ መነሳት አለባቸው እላችኋለሁ። እንግዲህ ረመዳን በዚህ መልኩ ነው እኛ ጋር የምናሳልፈው። ግቢያችንም አልሐምዱሊላህ ሰፊ ነው። እንግዳም በመጣ ሰዓት ቤት አይደለም የሚጠራው። ይሄ የራሳቸው የሚነጠፉ ነገራቶች አሉ፣ ምንጣፍ አላቸው። በዛ መልኩ ነው እንግዳ እዚህ አዚማም ሲኖር ምንም ነገር አይነት ነገር ሲኖር ይሄ አሁን ቤተሰብ ብቻ ነው የተጨመረበት እንጂ ባዕድ አልመጣም። አፍጦር ማለት ነው። እዚሁ ቤተሰብ የሆኑ ናቸው የመጡት እና እስቲ አግዙኝ ማለት ነው። እኔ ልለፍልፍ እናንተም አግዙኝ ማለት ነው። እና በዚህ መልኩ ነው ረመዳን አዚማ በሚኖር ሰዓት እነዛ ጣውላዎች አይታችሁታል አይደለ? እነዛ ጣውላዎች የራሱ የቻለ ጣውላና መቀመጫ ናቸው። ወንዶች እዛች ጋር ይቀመጣሉ። እላፊ ከመጣ ወንበሮች አሉ። ሴቶች እዚህ ለብቻቸው ይቀመጣሉ ማለት ነው። ብፌ እዛ ጋር ይደረደራል ማለት ነው። እና የራሱ የሚነጠፍ ነገር አለ። መሽዌ ሲሰራ ደግሞ እዛች ጋር ይታያችኋል። ህግ መሽዌ እዛ ይሰራል፣ መሽዌ ከሆነ ማለት ነው። እና እላችኋለሁ ውሃው አሁን የሚፈልቅበት ሰዓት ደርሷል። እኔም ወንበሮቹንም ሳያበሰብሰኝ በጊዜው ቢሄድ ምን ይመስላችኋል? ወደቶች ወይኔ ድመቷ ወጣች። ግቢ የላ ግባ ሲምባ ዳይ ተረገምክ እና እንደዛ ነው የምላችሁ። በተረፈ እንዴት እንዴት ናችሁ? ሰላም ሰላም ናችሁ? አላህ ስብሓነሁ ወተዓላ ረመዳንን እንግዲህ በሰላም ያስፈታን። እያለቀብን ነው። ሀቂቀተን ምንም ሳንጠቀምበት እያለቀብን ነው ማለት ነው። በዱዓችሁ አንረሳሳ፣ ዱዓ አድርጉ፣ በዱዓ አንረሳሳ እላችኋለሁ ውደቶቼ። አላህ ከተጠቀሙበት ባሪዎቹም አላህ ያድርገን። መልካም ነገሩም አላህ ይወፍቀን ይለግሰን። ተጠቅመው ካለፉ ጾማቸው ከተቀበሉት ባሪዎቹም አላህ ያድርገን። በዱዓ አንረሳሳ እላችኋለሁ። እንግዲህ ውሃው ፈልቆ ሳያበሰብሰኝ ቆይ አንድ ቀን ከገጠመኝ ሁለት ጊዜ ነው የሚፈልቀው ማለት ነው። መግሪብና ባደል መግሪብ ኢፍጣር ላይ እና አሁን 6 ሰዓት ነው የሚፈልቀው ማለት ነው። ቀን ሁለቴ ነው እና ሲፈልቅ ደስ ይላል። እዛች ጋር ቤቱ አጠገብ አንዴ ትተከላለች። ብቻ በቃ በጣም ስድስት ነው ሰባት አካባቢ ነው። እዛ ይሄ አበባ የምትመስለው ጋር እሱ ጋር አንድ ተተክለዋል። እዚህ ራሷ ማብራት የምትመስለው ጋር ራሷ እንዳለች እና እንደዛ ነው እህቶቼ፣ እንደዛ ነው። ሳያበሰብሰኝ በሰላም ባነሳና ብገላገል ይሻላል እላችኋለሁ ውዶቼ። ረሳሁኝ፣ ሱብሃንአላህ መብራቶቹም አልጠፉም። ምን ይደረግ በኋላ ለምን አላነሳሻቸውም ከሚሉኝ እንደው ጥያቄም ሳይቀርብብኝ ከበሰበሰ በኋላ እኔም ከምሳቀቅ እንደው አላህ ወጣ አንድ ላደረገኝና አየኋቸው እንጂ ረስቻቸው ነበር ማለት ነው። የቆሻሻን ያለፋል። ወፎቹ ደስ ሲሉ እኔ አልደፋም ቆሻሻ ግን በር ላይ ነው ማደርግላቸው። አሁን ይሄ እንትኑን ተፍትሹ ከጀመረ በኋላ ማለት ነው። እና እሱን ላወጣ ስወጣ ነው ያየሁት እንጂ አላያቸውም ነበረ። ወፎች አላማራችሁም? ወፎች ማየት ግን አይቀመጡም። እኔ ስላለውኝ እንጂ ይወርዳሉ፣ እዚህ ይለቃቀማሉ። አሁን ደግሞ ዳመና ስለሆነ ደስ ይላቸዋል ማለት ነው። አይዋ የትኛውን የቀረኝ? በነገራችን ላይ እዚህ ጋር እዛ ሰበሰብኩት እንጂ ገና ውስጥ ነው ማስገባው። በሁለት እጅ ስለማስገባ ስለመደረድር ደግሞ ግዴታ ካሜራ ማጥፋት አለብኝ። ግን እስከዛ ድረስ ከኔ ጋር ተዝናኑ በማለት ነው። እና የሬት ዘይቱን ጅሌ ማለት ነው እንዴት እንደምንጠቀም comment ላይ አስቀምጡልኝ። እኛ ጋር በነገራችን ላይ እነዚህ አሁን አረንጓዴ እንትናቸው ሲጠፋ እነዚህ ሲደርቁ ድጋሚ ይተከላል፣ ይጠልባል ማለት ነው። ይመጡና ዘርተው ይሄዳሉ እና ያበቅላል። ሀበግ እዚህ አለ፣ ናናም አለ። ሀበግንማ በጣም ብዙ ነው። እንደውም ናና በፊት ማሻላ ነበር። አሁን አሁን በቀደም ደረቁ፣ ድጋሚ ግን ተተክሏል፣ አልበቀለም። ሀበግ ግን ማሻላ ቶሎ ይበቅላል፣ ቶሎ ነው የሚያድገው ማለት ነው። ናና ቶሎ አያድግም። እና እዛ ጋር በቅዱነስም ነበረ። ቆይ ላሳያችሁ። በቅዱነስ ነበረ፣ እሱም ደረቀ እንዴ! ያ አላህ ረስቸው ነበረ። ይሄ ደርቋል። የስብሓነክ በቅዱነስና ክዝበረ ነበረ እዛ ጋር ደረቀ። እሺ አደርቋቸዋል። የሰዓትር ይሄ ሌሞን ነው ቅጠሉ ማለት ነው። ቃሪያም ነበረ በነገራችን ላይ ይሄ ሌሞን ነበረ። አያችሁት? ቆይ አላገኘሁም። አያችሁት? ይሄ ሌሞን ነው። አስፋር ገና ገና ነው አለ ብዙ ነገራቶች እና አሁን የስጋ መጥበሻ ለጸጉር ራሱ በጣም ጥሩ ነው። እዚህ ጋር እንዴት ተከላለ ውሃ የሚፈልቅ ነው እና እንደዛ ነው ውደቶቼ። በዱዓ እንረሳሳ፣ ዱዓ አድርጉልን ማለት ነው። አይበቃችሁም? አላህ መብራቱ ከሌለኝ የሳትር ሙከየፍ ነው። አንተ ትሻላለህ እናቴ። ውሃው የሸቀለ መስሎ ነበረ፣ ደንግጬ ነበር፣ ግን አሸሸኋቸው እኮ። እዚህ ጋር ግን ትንሽ ትንሽ ይደርሳል እንጂ ትንሽ ትንሽ ግን ይደርሳል። አሸሸኋቸው። ሌላ ምን አለ? ወንበሮቹ ግን እዚሁ ተዋቸዋለሁ ማለት ነው። እነዚህ ስብና እዚህ አንድ አይነት ቦታ አስቀምጣቸዋለሁ። እንደዚህ ምንም አይሆኑም ወንበሮቹ አንድ አይነት ቦታ ነው የሚቀመጠው። እንግዲህ አላህ ለሀገራችን ያብቃን። ሀገራችን እንደዚህ እንደፈለግን የምንቀመጥበት አላህ ያድርገን ማለት ነው። በዚህ መልኩ አንስቻለሁ። አይ ወይ እነዚህ ችግር እንጅሩ ሞ ምሽኪላ እነዚህ ዋናው ነገር ከተነሳላቸው ማለት ነው። ዝናብ ቢመጣም አያበሰብሳቸውም። እሺ አሁን ደግሞ መብራቱን እናጥፋ። እዚህ እንዳለ አትገቢም። ቆሞ እየጠበቀኝ ነው። አትገቢም ወይ? በሉ እህቶቼ በዚህ መልኩ አነሳስቻለሁ። እሺ ጠፋሁት። ሁሉም ጠፍቷል ማለት ነው። እዚህ በኩል አነሳስቻለሁ፣ ግን እነዚህ ገና ወደ ውስጥ አስገባቸዋለሁ ማለት ነው። እዚህ የደረደርኳቸው ገና ወደ ውስጥ አስገባቸዋለሁ ማለት ነው። ምክንያቱም እዚህ ውሃው ይደርሳል ማለት ነው። ዞሮ ዞሮ ማፊሽ ፋይዳ። በቃ ደህና ዋሉልኝ ውደቶቼ። እኔም ልተኛ ነው። በዚህ መልኩ ውሃዬን ወፏን ልቀርጽላችሁ ነበረ ሄደች። አሁን ይወርዳሉ ሁላቸው። ምን ስላለሁኝ ነው ጸጥ ያሉት ማለት ነው። አንደኛ ተዛ ጋር ቆማለች እና ደህና ዋሉልኝ ማለት ነው ውደቶቼ። እኔ ጨርሻ አነሳስቼ ጨርሻለሁ ማለት ነው። ውሃው መጥቶ ከሚያርሸኝ ብሸሽ ይሻላል ማለት ነው። አሁን የሚፈልቅበት ሰዓት ነው፣ 6 ሰዓት ሲሆን ማለት ነው። እና ከወደዳችሁት like፣ share ማድረጋችሁን አትርሱ። ኢንሻአላህ ሁላችንም ተያይዘን አብረን እንደግ። አላህ ይጠብቃችሁ። መልካም የረመዳን ጊዜ እንዲሆንላችሁ ዱዓዬ ነው፣ ምኞቴ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ ሰኒ ስደተኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ። ያው ግቢያችን በማታ ይህን ይመስላል። አንደኛው ቪዲዮ ፈጅር ላይ ነው። አንደኛው በማታ ትንሽ ደመቅ ይላል ይመስለኛል ማብራቶቹ። በማታ ይሄን ይመስላል፣ እንደዚህ ይመስላል ማለት ነው። በማታ አንዱ ፈጅር ላይ ነበር፣ አንዱ ደግሞ ከዚህ ከረመዳን ከመግባቱ በፊት የተቀረጸ ቪዲዮ ውሃው ሲፈልቅ ነው። ገጠመኝ አንገጣጠምም። ውሃው ሲፈልቅና እንትን ሲል አንገጣጠምም። እነሱ ሁለት ጊዜ ነው፣ ፈጅርና መግሪብ፣ ከመግሪብ በኋላ የሚፈልቀው ማለት ነው ከተፈጠረ በኋላ እና በዛ ሰዓት ስለሆነ አንገጣጠምም እንጂ ብዙ ቦታዎች አምስት ስድስት ቦታ ይመስለኛል የተተከለው ማለት ነው። እና በማታ እንደዚህ ውብ ነው እላችኋለሁ። ይህን ይመስላል በማታ። አላነሳሳኋቸውም። አነሳስችን የመጣሁት እንትኖቹን ማለት ነው። እና ይህን ይመስላል በማታ ግቢያችን። በቀን አይታችሁታል፣ ፈጅር ላይ አይታችሁታል። እንደገና ደግሞ አሁን ደግሞ በማታ ማለት ነው። ይህን ይመስላል። እዚህ መልኩ ፎጦር በዚህ መልኩ ተካሂደዋል ማለት ነው። ህለዋን ረሳሁት እና ይህን ይመስላል ውድ ሰዎቼ ግቢያችን እንደዚህ ነው። በአትክልት የተሞላ ነው። ያው በቀጣይ ቪዲዮዎች ብዙ ነገር አይታችኋል ብዬ ተስፋ አደርጋለሁ። በጥቂቱ ይህን ይመስላል ማለት ነው የኛ ግቢ ሰምታችኋል። እና like፣ share፣ subscribe በማድረግ አበረታቱን እላችኋለሁ ውዶቼ። አላህ ይጠብቃችሁ። ረመዳንም ጥቂት ቀናቶች እየቀሩ ነው። በዱዓ እንረሳሳላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። በአሁኑ ሰዓት እንደዚህ ይከፈታል። شو؟ وقف خلاص كله مويه. ليش وقف هذا كله؟ خلص؟
هنا خلص، هنا بس شغل.
منزل منزل خلاص.
نعم شو؟
تيجي هنا.